ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በጣም ፈጣንና ቢበዛ ከ5 ደቂቃ በላይ የማይፈጁ የጾም የፍትፍት አይነቶችን ነው ይዤ የመጣሁት። እንዴት ነው ማዘጋጀው ወይም የምሰራው የሚለው ነገር አብረን እናያለን። አብራችሁ ሁኑ። እዚህ ጋር እንደምታዩት እንግዲህ ሱፍ አለ። እርግጠኛ ነኝ ያው ለመቀቀል 30 ደቂቃ፣ 45 ደቂቃ ያክል ይፈጃል። ስለዚህ እንዴት ሱፍ 5 ደቂቃ የሚል ጥያቄ ሊመጣባችሁ ይችላል። ሰሊጥ አዘጋጅቻለሁ። እዚህ ጋር ያው የቲማቲም ፍትፍት ነው የምሰራው ማለት ነው። እዚህ ጋር ሱፌን እንግዲህ በመቀቀል ፋንታ የማደርገው እቆለዋለሁ። አንዲት subscriber ኤ እናቴ ቆልታ ትሰራለች ሜልዬ ቅመሹ ብላ ስላለችኝ፣ ራሄል ትባላለች። እንግዲህ ሰርቼው ቀምሼው በጣም ስለወደድ ነው ለዛ ወደ እናንተ ይዤላችሁ መጥቻለሁ። ስራዬን ስጀምር እንግዲህ እሳቴን ለኩሼ ትንሽ ጋል ሲልልኝ ብረት ምጣዴ ወይም መጥበሻዬ እንደዚህ እንጨምርበት፣ አይበቃንም፣ እንቆለዋለሁ ማለት ነው እንደዚህ። ከዛ ልክ እንደዚህ ሆኖ ሲበስልልን ቀለሙን ሲቀይር እንቀምሰውና ከበሰለ እናወጣዋለን። እንዳይለዝብን ደግሞ ሰፌድ ነገር ላይ እናስቀምጠዋለን። ከዛ እንዲሁ ሰሊጣችን እናደርጋለን። ሰሊጥ እንኳን ትንሽ ይበቃኛል። ምክንያቱም ሶስት ፍትፍት ስለሆነ ዛሬ የማዘጋጀው ፍትፍት በፍትፍት እንዳንሆነ ትንሽ በትንሹ ነው የማዘጋጀው። ከዛ እንዲሁ ሰሊጣችንንም ሲቆላልን እንደዚሁ ዘረር እናደርገዋለን፣ ቃ እንዲልና እንዲወቀጥልን ማለት ነው። ከዛ እንግዲህ የሚቀጥለው ሂደት የሚሆነው መፍጨት ነው። ከዛ እንደዚህ እንገለብጠዋለን። ታያችኋል። ከውስጥ ያለው ቅባቱ ወጣ። ሽታው ልነግራችሁ አልችልም። ተልባ ሲቆላ ያለው ቃና የለም ሽታ እንደሱ ነው። በቃ ደስ ደስ የሚል ነገር የተቆላ ተልባ የተቆላ ተልባ ነው የሚለው። ከዛ ሰሊጣችንንም እንዲሁም እንፈጫለን። ከዛ ሰሊጣችንንም እንዲሁም እንገለብጣለን ወደ እቃችን ላይ። እንግዲህ ይሄ አሁን እናቶቻችን ቢሆኑ በቃ ተንቀርቅቦ ተነፍቶ ምን ብዬ ልንገራችሁ፣ በደንብ ተደርጎ ምንም አይነት ፍሬ እንዳይገኝ ተደርጎ ነው የሚሰራው ማለት ነው። በእኔ አሰራር ደግሞ እንዲሁ ነው ማለት ነው የማደርገው። እናንተ እንግዲህ የምትፈልጉት መምረጥ ትችላላችሁ። ነገር ግን እንዲሁም ቢሆን ያው ዳቦ ላይ ምንም ላይ ተደርጎ የሚበላ ነገር ስለሆነ አያውክም ምንም ማለት ነው። በጣም ቆንጆ ነው እንደውም። ስለዚህ እንደዚህ ብትሰሩት ተመራጭ ነው ብዬ እላለሁኝ። በቃ ሰሊጣችንም ጨረስን። መፍጫችንን ከዚህ ጋር እናነሳለን ማለት ነው። ከዛ ምንድን መሰላችሁ የምናደርገው? ውሃ እንጨምርና እንግዲህ አንድ ብርጭቆ የሚያክል ምንድን ነው የሚባለው ሱፍ ነው የቆላሁትኝ። ውፍረቱን እንግዲህ እናንተ እየመጠናችሁ እያያችሁ እንደምትወዱት ማድረግ ትችላላችሁ ማለት ነው። በእኔ አሰራር ግን ለአንድ ብርጭቆ ሱፍ ከአንድ ተኩል እስከ 2 ብርጭቆ ውሃ ብትጨምሩበት ቆንጆ ነው ብዬ አስባለሁ። እኔ ለምፈተፍተው ፍትፍት እንግዲህ ይበቃኛል። ምክንያቱም እንደነገርኳችሁ ሶስት ፍትፍት ስለሆነ የምፈተፍተው ብዙ ብዙ መፈትፈት አልፈልግም። ይሄን የቀረኝን ውሃ ወይም የሱፍ መረቅ ምን አደርጋለሁ መሰላችሁ? አጠለውና ፍሪጅ ውስጥ እንግዲህ አስቀምጬ ለሌላ ጊዜ ለነገም ለተነገ ወዲያ ምግብ በምመገብ ሰዓት ምሳ ሊሆን ይችላል፣ በምትፈልጉት ሰዓት ወዲያውኑ ወጣ አድርጋችሁ ከፍሪጃችሁ መጠቀም ትችላላችሁ ማለት ነው። ለጊዜው ግን ወደዚህ ዞር ላድርገው። በመቀጠል ደግሞ የምሰራው ሰሊጡን ነው። ሰሊጡንም እንዲሁ ሰሊጡም ይበቃኛል። ከዛ አሁን ደግሞ የሚቀረኝ ምንድን ነው? ሽንኩርት ቃሪያ ጨምሮ መቀመም ነው ማለት ነው። ከዛ ለቲማቲም የሚሆን እዚህ ጋር ሽንኩርት እንደዚህ እንጨምራለን። እዚህ ጋር ለሱፋችን እንጨምራለን። እዚህ ጋር ደግሞ ለሰሊጣችን እንጨምራለን። ከዛ ቃሪያችንንም እንዲሁ እንከትፋለን። እዚህ ጋር ጤና አዳም ጨምራለሁ ቲማቲሜ ላይ፣ የምትወዱ ከሆነ ጨምሩ። ከዛ ቃሪያችንን እንከትፋለን።
ከዛም በቂውን ያክል ቃሪያ ጨምራለሁ። ቲማቲሜ በቂ ነው ብዬ የማስበውን ያክል ቃሪያ ጨምራለሁ ለሱፌ፣ ከዛ ለሰሊጤ። ከዛ እዚህ ጋር እነኚህ ቲማቲሞች እንዴት እንደሚሸቱ ልነግራችሁ አልችልም። በቃ የሀገር ቤት ቲማቲም ነው የሚያስታውሱት። በጣም ነው ደስ የሚሉት። ፍሬውን አወጣዋለሁ። ሁለቱን ቲማቲሞቼ እንደዚህ ጨምራለሁ። ከዛ ሎሚን ጨምቃለሁ። ለቲማቲም ብቻ ሎሚ የሚጨምቀው እኔ። ከዛ ጥቂት ቁንዶ በርበሬ አደርጋለሁ ሁሉም ላይ እንደዚህ። ከዛ ነጭ ሽንኩርት አንድ ነጭ ሽንኩርት የጨፈጨፍኩት ወይም የፈጨሁት እሱን ጨምራለሁ። ከዛ ጨው ጨምራለሁ ሁሉም ላይ። እንደዚህ ጨምራለሁ። ከዛ በርበሬ ጨምራለሁ ለቲማቲሜ። ከዛ በቃ ምን ብዬ ልንገራችሁ፣ በጣም ደስ የሚል ፍትፍት ነው የምንሰራው ማለት ነው። ከዛ እንደዚህ ውሃ ጨምራለሁ ቲማቲሜ ላይ፣ ይበቃኛል። ዘይት ጨምራለሁ። የቲማቲም ፍትፍት ታውቃላችሁ ዘይት ይወዳል። እንደ ቲማቲም ቁርጥ አይደለም። እዚህ ጋር ሱፋችን ከፈለግን ሰሊጡ ላይም ሱፉ ላይም አይበቃም ብለን ካሰብን መጨመር እንችላለን ዘይት። እኔ ግን ስለማልፈልግ ነው፣ በቂ ነው ለእኔ። ሁለቱም የቅባት እህል ስለሆኑ በቂውን ያክል አላቸው። ስለዚህ እንደማደርገው አሁን እንደዚህ እንጀራዬን እንትን እያልኩኝ እጨማምራለሁ ማለት ነው። እስቲ እየቆራረጥኩኝ በተቻለ መጠን እየቆየ ስለሚመጥ ድርቅ ባታረጉት ቆንጆ ነው። አሁን ታያችኋል፣ ትንሽ መረቅ አለው ግን እንዲሁ ነው የምተወው በቃ፣ ምክንያቱም ሲቆይ እንዲህ ይመጣል። ከዛ የሚቀጥለው ደግሞ ሰሊጤ ነው። በመቀጠል ደግሞ የሱፋችን ፍትፍት ነው። ይሄንንም እንዲህ እንደምታዩት ትንሽ መረቁን ተውለታለሁ፣ ትንሽ መጠጥ እንዲያደርግ ማለት ነው። በኋላ ድርቅ ያለ እንዳይሆን። ስለዚህ በዚህ ተጠናቀቀ ማለት ነው ሶስቱም ፍትፍታችን። እንግዲህ ሶስቱም ፍትፍታችን ይሄን ይመስላል ማለት ነው። ከየትኛው ልቅመስ? እኔ ከዚህኛው ከሱፉ እቀምሳለሁ። ለማንኛውም እንቅስቃሴ ሶፍት ይለዛለን። በጣም ነው የሚጣፍጠው። ፈጣን ነው። እንግዲህ ሰዓት የለኝም፣ ሱፌን መቀቀል አልችልም። 40 ደቂቃ ይፈጃል፣ 30 ደቂቃ እያለን እንግዲህ ማሰብ አይጠበቅብንም ማለት ነው። ጊዜ ከሌለን በዚህ መልኩ ደግሞ እንደ ለውጥ ሰርተን መመገብ እንችላለን። ተልባ ተልባ ነው የሚለው፣ በጣም ነው የሚጣፍጠው። Subscriber ኤም እህቴ በጣም አመሰግናለሁ። የእናቴ recipe ነው ብላኛለች። ለእናትሽም ክብረት ይስጥልኝ፣ እድሜ ይስጥልኝ እላለሁ። በጣም አመሰግናለሁኝ። በተረፈ እንግዲህ ለዛሬ የነበረኝ ሶስቱ ቀላልና በጣም ፈጣን የጾም ፍትፍት አሰራር ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የጾም ፍትፍት፣ ፈጣን ፍትፍት ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።